ድሬቲዩብ ሚዲያ በታህሳስ 24 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የድሬዳዋ አስተዳደር ምክር ቤት አዳዲስ ሹመቶችን ሰጠ። የድሬዳዋ አስተዳደር ምክር ቤት ትላንት ባካሄደው አራተኛ አስቸኳይ ጉባኤ አዳዲስ ሹመቶችን አጽድቋል። ከተሿሚዎች መካከል የምክር ቤቱን አፈ ጉባኤ በአዲስ የተኩ ይገኙበታል። ምክር ቤቱ አቶ ሱልጣን አልይን የድሬዳዋ አስተዳደር ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ፣ ወይዘሮ ጫልቱ ሁሴን ደግሞ የድሬዳዋ አስተዳደር ዋና ኦዲተር ጽሕፈት ቤት ዋና ኦዲተር በማድረግ በሙሉ ድምፅ መርጧል። ከምክር ቤቱ አፈ ጉባኤነት በተነሱት አቶ አብዱሰላም መሐመድ ምትክ አቶ ከድር ጁሃር ተመርጠዋል። ተሿሚዎቹ ሕግና ስርዓትን አክብረው የሕዝቡን የልማት የመልካም አስተዳደር ጥያቄዎች ትርጉም ባለው መንገድ ለመመለስና ሀገራዊ ለውጡን ከዳር ለማድረስ እንደሚተጉ ቃል ገብተዋል። ከአፈ ጉባኤነታቸው የተነሱት አቶ አብዱል ሰላም መሐመድ በራሳቸው ፍላጎት ባቀረቡት ጥያቄ መሰረት የኃላፊነት ቦታውን መልቀቃቸውን ተናግረዋል። አዲሱ አፈ ጉባኤ የተሳካ የሥራ ዘመን እንዲሆንላቸው መልካም ምኞታቸውን ገልጸዋል። የድሬዳዋ አስተዳደር ከንቲባ ኢብራሂም ኡስማን በምክር ቤቱ ጉባኤ ላይ እንደተናገሩት የሕዝቡን የልማትና የመልካም አስተዳደር ጥያቄዎችን መመለስ ያቃታቸውና ሀገር አቀፉን ለውጥ ማራመድ ያልቻሉ 76 አመራሮች ከስልጣን እንዲነሱ ተደርጓል። 27 አመራሮች ደግሞ አቅማቸው በሚመጥናቸውና የተሻለ ውጤት ያስመዘግባሉ በሚባሉበት ቦታ በመመደብ የማሸጋሸግ ስራ መከናወኑን ጠቁመዋል። ከቀበሌ፣ ከገጠር ክላስተርና ከካቢኔ ስልጣናቸው በተነሱት ምትክ ብቃት ያላቸው ወጣት አመራሮች መተካታቸውን ነው ከንቲባው የገለጹት። አዲሶቹ አመራሮች አገር አቀፍና አስተዳደራዊ ለውጡን ለማሳካት ግንባር ቀደም ሆነው መስራት እንደሚጠበቅባቸውም አመልክተዋል። 60% በሚሆኑ አመራሮች ላይ የተካሄደው ለውጥ ከ50 ሺህ በላይ ነዋሪዎች በተሳተፉባቸው መድረኮች የቀረቡትን የልማትና የመልካም አስተዳደር ችግር ለመፍታትም ወሳኝ አስተዋጽኦ እንደሚኖረውም ጠቁመዋል። አመራሩን የመፈተሽና የማጥራት ስራ ቀጣይነት አለው፣ ተጠያቂነትን የማስፈን ስራ ይጠናከራል ብለዋል ከንቲባው። የምክር ቤቱ አባል ወይዘሮ ኢፍቱ ዩሱፍ በበኩላቸው ስልጣንን በማሸጋሸግ ብቻ የህዝቡ የልማትና የመልካም አስተዳደር ጥያቄዎች ትርጉም ባለው መንገድ ሊፈቱ አይችሉም ብለዋል። ስር ነቀል እርምጃ በመውሰድ አገር አቀፉን ለውጥ ማስቀጠል እንደሚገባ አሳስበዋል። ሌላው የምክር ቤቱ አባል አቶ አብዲ ቡሌ በበኩላቸው የተወሰዱ እርምጃዎችን በወቅቱ ለህዝብ መግለጽ እንደሚገባ አመልክተዋል ሲል የዘገበው ኢዜአ ነው።